አይደለም። እና አሁን በመጨረሻ አካባቢ ያየነው በክፍል 73 እነ ቤዛ ምንድነው ያስደነገጣቸው? ማነውስ ወደ ቤታቸው የገባው? ፖሊስ ወይስ ያፌት ወይም ደግሞ ኤፍራታ? እስኪ በ comment ስር ግምታችሁን ንገሩ። የነናታንና የቤዛ እና የቢኒ እቅድ በያፌት ከሽፈዋል። ያፌት ቀደም ብሎ ከኤፍራታ ተፈራርመዋል። እናም ያፌት ይህንን ነገር እንደሚያደርጉ አስቀድሞ ገብቶት ነበረ። እንዳያችሁት በካሜራ እያንዳንዳቸው የት እንደሄዱ፣ የት እንደሚውሉ፣ ምን ምን እንደሚያደርጉ ያቅ ነበረ። ለዛም ነው እሱ እነዚህ ልጆች በሰርጉ ጊዜ የሆነ ነገር ያደርጋሉ ብሎ ስላሰበ ቀደም ብሎ ከኤፍራታ ጋር ሂዶ የተፈራረመው። እስኪ የያፌት አድናቂዎች ካላችሁ ይህንን ልጅ ሁልጊዜ ቀድሟቸው ነው የሚገኘውና የያፌት አድናቂዎች እስኪ በ comment ስር አሪፍ ስራ ነው የሰራው ብላችሁ ጻፉ። አሁን ናታን በኤፍራታ ተስፋ ቆርጧል። እኔ ምን ልሁንልሽ፣ ከዚህ በላይ ምን ላድርግብሽ ብሏታል። ቀለበት ይዞ በቃ አግቢኝ፣ ካሁን በኋላ እንደዚህ መሆን የለብንም ብሎ ቢለምናትም እሷ ግን አሻፈረኝ ብላለች። ለምን? እቅዱ ሌላ ስለነበረ እሷ ከያፌት ጋር ተፈራርማ ስለነበር እና አሁን ናታን ተስፋ በጣም ቆርጠዋል። ቤዛ ግን አሁንም ይህንን ለበጎ ነው ብለህ ማለፍ አለብህ እና አይዞ እጅን አጣጥፈ መቀመጥ የለብህም፣ አሁንም ሌላ ነገር መሞከር ካለብንም መሞከር አለብን ብላለች። ቤዛ ግን የእውነቷ ተቀይራለች ወይስ እስር ቤት እያለች እቅድ ነበራት? እያንዳንዳቸውን አሳያቸዋለሁ አሳያቸዋለሁ ብላ ስትፎክር ነበረ። አሁን ግን ቤዛ ያንን እስር ቤት ሁና ያቀደችው እቅድ የተወቹ ይመስላችኋል ወይስ ቀስ በቀስ እቅዷን እየሰራች ነው? ምን ይመስላችኋል? ጽዮን ለራሱ ቤዛ ግን እንዴት ነው እያስመሰለች ነው ወይስ የእውነት ተቀይራለች ብላ ለወንድሟ ለናታን ስትጠይቀው ነበረ። ናታን ግን ሙሉ በሙሉ ተቀይራለች ብሎ ነው ውስጡ እያሰበ ያለው። ግን ቤዛ ምን እንደምታደርግ አይታወቅም። የጽዮን ጉዳይስ? ጽዮን አሁን ትውስታዋ ሙሉ ለሙሉ የተመለሰ ይመስላል። እናም አሁን በኤፍራታ ክፍል አድራለች እና ብዙ ትውስታዎችን መጥቶላታል። እና ኤፍራታ ይቅር በይኝ ያደረግኩሽ ሁሉ ሳላቅ ነውና ይቅርታ አድርጊልኝ ስትላት ነበረ። እናም ከዚህ ከአረመኔው ያፌትም አላቀቀሻለሁ፣ እረዳሻለሁ ስትላት ነበረ። እስኪ ቤተሰቦች ጽዮን ወንድሟ ያፌት መሆኑን አታውቅም፣ እሱ ግን ያውቃል። እና ይህንን ነገር ስትነግረው ተዋት ኤፍራታ ብትለው የሚተዋት ይመስላችኋል? እህቱን በጣም እንደሚወዳት እናውቃለን። እና ምን ብሎ ሊመልስላት ይችላል? እንዴትስ ብላ ነው ለኤፍራታ የምታግዛት? ሌላው ነገር ደግሞ ሉሊት ይህንን ማድረጓ ጽዮን አውቃለች። ጽዮን ትውስታዋን እንድትረሳ ያደረገቻት ሉሊት መሆኗን አውቃ ግን ይህንን ነገር ቶሎ መናገር አልፈለገችም። ለምን ይመስላችኋል? ሉሊትን መፈጠሯ እስክትጠላ ድረስ አሳያታለሁ ብላለች እና አሁን ጽዮን በቀሏን ለሉሊት ቀጥላለች ማለት ነው። እና ያፌት ከእንቅልፉ ሲነሳ ምን ነበረ ያለው? እነዚህ ልጆች የእጃቸውን አሳያቸዋለሁ፣ እያንዳንዱ ያደረጓትን ነገር አሳያቸዋለሁ ብሎ ነበረ። እናም በመጀመሪያ አካባቢ የጠየቅናችሁ ጥያቄ አሁን የተመለሰላችሁ ይመስላል። ያፌት ዝም ብሎ እንደማይቀመጥ እያንዳንዱ ደግሞ ምን ምን እንዳደረጉ ያውቃል። እናም ከቤዛ ሊጀምር ይችላል። ከቤዛ ጀምሮ ከዛ ለናታን፣ ቀጥሎ ደግሞ ለቢንያም የሚያደርጋቸውን አይታወቅም ይህንን ልጅ። እናም ኤፍራታ ባሰበችው መንገድ እየሄደ ነው። ለሚቀጥለው ክፍል ምን ምን ሊኖር ይችላል የሚለውን ትንሽ እናካፍላችሁ። ኤፍራታ ያሰበችው ነገር እየተሳካላት ነው። አሁን ያፌትን ሚስት ሆናለች።
የያፌት ሚስት መሆኗ ደግሞ ተፈራርመዋል። ከተፈራረሙ በኋላ አሁን ኤፍራታ አንደኛ ለያፌት የያዝከውን ማስረጃ ስጠኝ ወይም ደግሞ አጥፋው ብላ ትጠይቋለች። ለናታን የያዘበት ማስረጃ ይህንንም ሙሉ ለሙሉ ስላመናት አሁን ሚስቴ ነች ብሎ ስለሚያስብ ያጠፋዋል። ሁለተኛ ደግሞ ሴቶቹን ፍታቸው፣ ህይወታቸው ይኑሩበት፣ አንተ ከኔ ጋር መኖር ከፈለግ እነዚህ ነገር ማድረግ አለብህ ትለዋለች። ይህንንም እሺ ብሎ እንደሚቀበላት እየታወቀ ነው። እና በሶስተኛ ደግሞ ኤፍራታ ይህንን ነገር ካደረገ በኋላ ያፌት የነናታን ቤትን ታስመልሳለች። መጀመሪያ ያፌትን ታሳስረዋለች። ቀጥሎ የነናታን ቤትና ድርጅት ታስመልስላቸዋለች ማለት ነው። እናም ይህንን ነገር ካደረገች በኋላ ለናታን በሆዷ ውስጥ የያዘችው እርግዝና እኔ እርጉዝ ነኝ ካንተ አርግዣለሁ እንደምትለውና ያፌትና ኤፍራታ ወደ ድሮ ፍቅራቸው እንደሚቀጥሉ እንጠቁማቸዋለን። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።